እንደምን አመሻችሁ። አሁን ደግሞ ለሰዓቱ የተዘጋጁት የቢዝነስ ዜናዎች ወደ እናንተ ይቀርባሉ። ሰለሞን ኃይለ ኢየሱስ ነኝ። የኢትዮጵያ የንግድ ማህበረሰብ በአውሮፓ ሀገራት ከሚገኙ አቻዎቹ ጋር በጋራ በመስራት የገበያ አድማሱን በማስፋት ረገድ የበለጠ ሊሰራ እንደሚገባ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ ገለጹ። በቀዳማዊት እመቤቷ የተመራ የሴቶች ቢዝነስ ልዑክ ቡድን በስዊድንና ፊንላንድ የኢትዮጵያን የውጭ ምርቶችና የኢንቨስትመንት እድሎችን አስተዋውቋል። የኢትዮጵያ የንግድ ማህበረሰብ ከስዊድንና ከፊንላንድ አቻዎቹ ጋር በጋራ በመስራት የሴቶችን የስራ ፈጠራ አቅም በመገንባትና በማበረታታት የገበያ እድሎችን ሊፈጥር እንደሚገባ ቀዳማዊት እመቤት ወይዘሮ ሮማን ተስፋዬ በዚሁ ጊዜ ገልጸዋል። የኢትዮጵያ የሁለተኛው የእድገትና ትራንስፎርሜሽን እቅድ እንዲሁም የኢንቨስትመንት አማራጮችን አስመልክቶ በስዊድን የኢትዮጵያ ባለሙሉ ስልጣን አምባሳደር ወይንሸት ታደሰ ገለጻ አካሂደዋል። የልዑካን ቡድኑ አባላት የሆኑ ኢትዮጵያውያን ባለሀብቶችም ምርቶቻቸውን በስዊድን ለሚገኙ ኩባንያዎች ያስተዋወቁ ሲሆን አጋርነት መፍጠር በሚችሉባቸው ሁኔታዎች ላይም መክረዋል። መረጃውን ያደረሰን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት ነው። የአትክልት ምርት በበቂ ሁኔታ እያገኙ መሆኑን በአዲስ አበባ የሚገኙ ነጋዴዎች ገለጹ። ምርቶችም በስፋት ከሳምንታት በፊት ቅናሽ ማሳየታቸውን ነው የተናገሩት። የኢትዮጵያ ዜና አገልግሎት ዘገባን ጌታቸው ባልቻ እንደሚከተለው ያቀርበዋል።
በአዲስ አበባ ፒያሳና ሾላ አትክልት ገበያዎች የኢትዮጵያ ዜና አገልግሎት ያነጋገራቸው ነጋዴዎች እንደገለጹት የሁሉም የአትክልት ምርቶች አቅርቦት በበቂ ሁኔታ ያለና ዋጋውም ካለፉት ጊዜያት የተሻለ ነው። በፒያሳ አትክልት ተራ የሚነግደው ሙሉጌታ ቢሰጥም እንደ ሽንኩርትና ቲማቲም ያሉ ምርቶች ከፍተኛ የዋጋ ቅናሽ ያሳዩ ምርቶች ናቸው ይላል።
በአሁን ሰዓት ሽንኩርት ከ4 ብር እስከ 5 ብር ነው እየተሸጠ ያለው። ቲማቲም ከ10 ብር እስከ 14 ብር፣ ድንችም እንደዚሁ ከ4 ብር እስከ 5 ብር፣ እነ ካሮት 10 ብር እስከ 8 ብር ይሸጣሉ። ነጭ ሽንኩርት ከ40 ብር እስከ 50 ብር ይሸጣል።
ምርቶቹ ከተለያዩ አምራች የሀገሪቱ አካባቢዎች በበቂ ሁኔታ መግባታቸው ለዋጋቸው በእጥፍ ያህል መቀነስ ምክንያት መሆኑን ነው ነጋዴዎቹ የሚናገሩት።
ቲማቲም ያው 28 27 ብር ነበር። አሁን ደግሞ 12 ብር 10 ብር እንደዛ ወርደዋል፣ ቀነሰ በጣም እና ያው እቃ እንዳለው ወርደዋል እያየ ነው።
ሽንኩርት ወደ 15 ብር ገብቶ ነበረ። አሁን ወርደዋል። 5 ብር 4 ብር ገብተዋል። ቲማቲም 20 ብር ነበር፣ 25 ብር ነበር። አሁን 15 ብር 12 ብር ገብተዋል። ምንም አይነት የለም። ሁሉም ነገር እየገባ ነው።
ለሰዓቱ ያዝናቸው የቢዝነስ ዜናዎች እነኚህ ናቸው። ስለተከታተላችሁ እናመሰግናለን። ሰለሞን ኃይለ ኢየሱስ ነኝ። በያላችሁበት በሰላም አምሹ።